ሰይጣን ሁልጊዜ የሚነግራችሁ እናንተ የተሰጣችሁ ወይ ደግሞ የተለቀቀላችሁ ወይ ደግሞ የተፈወሳችሁትን ሰይጣን አይነግራችሁ። እግዚአብሔር ከእናንተ ላይ የወሰደውን መከራ ሰይጣን አይነግራችሁ። የሚነግራችሁ እናንተ ያጣችሁትን ሽሮ ነው። ሆዲ እኮ ድሮ አይርብም ነበረ። በጨጓራ በሽታ የተነሳ ምግብ እንኳን አትበላም ነበር። ግን ያንን በሽታ ጌታ ከነቀለ በኋላ ጨጓራ እየተራበ ነው። ተመስገን ጌታ ሆይ፣ ሰውነቴ ምግብ ፈልጓል፣ አሁን ምግብ አምጣ ብለህ መጸለይ ይገባል። ምግብ አጣ፣ በቃ ሊሞት ነው ትላለህ። እንዲህ አይነት ጅኒ የተመታ ይሁን። አያችሁ፣ ትዝ ይበላችሁ አንዳንዶቻችሁ ድሮ church ከመምጣታችሁ በፊት ወይም church እኮ እንትን እያላችሁ ወይ የሆነ ነገር እግራችሁን አስቡ። ያ የሚያማችሁ ነገር እግዚአብሔር ከዛ ጨለማ የጠራችሁ ለጫወታ አይደለም። አያችሁ፣ ከየት እንደተጠራን ካላወቅን አሁን ያለንበትን ነገር አይገባንም። አሁን ያለንበት ቦታ ካልገባን ደግሞ የምንቀጥልበትን ቦታ አይገባንም። ለዚህ ነው ጴጥሮስ ምን አለ መሰላችሁ? እንዳይቀልባችሁ አለ። ምን ማለት ነው? ከእናንተ የመጣችሁት ከሚያስፈራ ሞት ካለበት ጨለማ ነው አለ። ከሞት ጥላ በታች ነበር የምትኖሩት፣ ከዛ ነው የመጣ ነው አለ። ከዛ ነው። ለዚህ ብዙ የሚቀላ ክርስትና እኮ በኢትዮጵያ ላይ ቀላል የሚሆነው ለዚህ ነው። ለምን መሰለህ? እዚህ ቤት መተህ ሻማ አትገዛም። እዚህ ቤት መተህ ጣፎ አትገዛም። እዚህ ቤት መተህ ዳቦ አትደፋም። በየዓመቱ የምታወጣው ሻማ የለም። በየዓመቱ የምትገዛው ጥላ የለም። በየዓመቱ የምትደግሰው ነገር የለም። በየዓመቱ የምታወጣው ነገር የለም። ባዶ እግሬን ሂድ አትባልም። የሆነ ነገር አድርግ አትባልም። የሆነ ነገር አድርጊ። አንተ ያኛውን ነገር እንደ ጽድቅ ትቆጥረዋለህ። እግዚአብሔር ግን ያንን ነገር ሁሉ ልጁን አንዱን ሰጥቶ ነው የጨረሰው።
አሜን።
አጠገብ ያለውን ሰው ያዙ። ቀላል እኮ አይደለም። ኢየሱስ ስለከፈለው ነው። አያችሁ፣ አሁን አንዳንድ ቦታ እኮ ማለት ነው ዘመኔን ሙሉ 50 ሺህ፣ 60 ሺህ፣ 100 ሺህ እያዋጣ ከልጅ ቀለብ እየሰጥ አንድ ጊዜ ሀጂ ካልሄድክ ጀነት አትገባም ተብሎ የሚሰበክ ትምህርት እኮ አለ። ግዴታ በአመት በህይወት ዘመኔ አንድ ሀጂ ካልሄድክ ጀነት አትገባም፣ ምክንያቱም እዛ ከሄድክ ጀነት ገብታል ብሎ የሚሰበክ ትምህርት አለ። ይሄ ሁሉ እኛ ጋር የለም። ለምን? አሁን እዚህ ቤት እያለ የቤት ኪራይ ውስጥ ሆነ በሰማይ ቤት አለ ትባላለህ። እንዴት አይቀልብህም? አያችሁ፣ ይቀላል እኮ። አንተ ሰውዬ እየሰማኝ ነው ወይ? እየሰማኝ ነው? የቤት ኪራይ ውስጥ እያለ ሰው ቤት እንትን እየሰራ፣ ልብስ ያጠብኩን ጫማ እያጠዳ፣ እንጀራ የጋገርኩን ምን እየሰራ ወይ ደግሞ የሆነ ነገር እየሰራ፣ የሆነ ሊስትሮ እየሰራ ግን እንደዚህ ይባላል። የሰው ሊስትሮ እየጠረክ፣ ሊስትሮ እየጠረክ እንዲህ እያረክ ሀገሬ በሰማይ ነው፣